ምን ነበር ጥፋቴ? እዛና እዚህ ሳልል ባንተው ረግቼ፣ የብቻ ለመሆን ምዬ ተገዝቼ፣ በብሶት በደስታ ከጎንህ ኖሬያለሁ። ስትስቅ እየሳቅኩ ሲያምህ ታምሜያለሁ። ስትጠላ ጠልቼ ስትወድ ወድጄ፣ በሄድክበት ሁላ አብሬ ነጉጄ፣ አንተኑ መስዬ አንተኑ ኖሬያለሁ። ብቻ ምን አለፋህ ያልከውን ቃል ሁላም ከልቤ አምኛለሁ። ብዙ ብዙ አጥፍተህ ስቄም አልፌያለሁ። ነገ አብረን እንድንሆን ዛሬ እንገድያለሁ። አዳም ካንተ ወዲያ ለእኔ ሆኖ ዘበት፣ ፍቅርህን አክብሬ ሁኛለሁ እመቤት። አንተ ግን ያን ሁሉ ከቁብ ሳትቆጥር መውደዴን አልክሰህ ቀልደህ በፍቅር ልቤን ልትሰብር እንዲህ ሆንኩ ሳትል ጠፋህ ከጎኔ ስር። በደሌን ሳላውቀው ምክንያቱም ሳይገባኝ ከብቸኝነት ጥግ ለብቻዬ ተውከኝ። አለሁልሽ እያልክ ባዶ ተስፋ ሞልተህ፣ አንቺ ነሽ ሔዋኔ እያልክ ቀባጥረህ፣ ሲመችህ ጠብቀህ ሌላ ጎጆ ሰራህ። ግዴለም ካዋጣህ ተመለስም አልል ግድም አላቆይህ፣ እኔን ገፍተህ ሂደህ ቤቱ ከቆመልህ። ለእኔ ግን የዋኋ ከመሄድህ በላይ የመሄድህ ምክንያት ነውና ሰላሜን እጅጉን የነሳው፣ እባክህ ንገረኝ።
አንዳንድ ሰዎች በንግግር ልብን ያቆስላሉ፣ አይመለከታችሁም ሲጀመር ማለት ነው። ለወንድ ልጅ ክብር መስጠቷን አለመስጠቷን እሷ ብቻ ናት የምታውቀው። ምን ያህል ለሱ እንደምትጨነቅለት፣ ምን ያህል እንደምታስብለት እሷና እሷ ብቻ ናት የምታውቀው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ከፍቶኛል እውነት ለመናገር። እንደገና ደግሞ እየመጣችሁ ቤት ላይ ማለት ነው ብትችሉ መልካም ነገር ጻፉ፣ ባትችሉ ደግሞ ዝም በሉ። እዚህ ጋ ለወንድ ልጅ ክብር አልሰጠችም ምናምን እንዴ፣ ምን ያህል ስርዓት ያላት ምን ያህል ክብር እንዳላት የተናገረው ደጋግሞ ፉአዴ ነው። ሲቀጥል ይሄ ትቷት በጭራሽ አይሄድም። ደስ እንዳይላችሁ ማለት ነው። በፍጹም በፍጹም እሷን ትቶ አይሄድም። Prank ነው የሚሆነው እንጂ እሷን ትቶ በጭራሽ አይሄድም። ደስ አይበላችሁ። አንዳንድ ሰዎች በሰው ለቅሶ የምትደሰቱ አላችሁ። በሰው ለቅሶ የሚያስደስታችሁ እየመጣችሁ ሳይቀር ደስታችሁን የምትገልጹ ግርም ትሉኛላችሁ። ሲቀጥል ፎቶንም አልቀበልም ያለችው ለእንደናንተ አይነቶቹ፣ ለእንደናንተ ዝርክርኮች፣ ለእንደናንተ አይነቶቹ መልስ ለመስጠት ነው። ገባችሁ እንጂ ምን ያህል አያችሁ፣ ምን ያህል እናቱንና እሷን ዛሬ ያቀረብኩላችሁ ምን ያህል እንደምትወደው፣ ምን ያህል እናቱ ፉአድን እንደምትወደው የሚያሳይ ፎቶ ነው ይዤላችሁ የመጣሁት ለእናንተ ትምህርት ይሆናችሁ ብዬ። ማለትም ፎቶውንም ተቀበለችውም አልተቀበለችው ምን ያህል እንደሚዋደዱ፣ እንደሚተዛዘኑ፣ እንደረዳት፣ ከጎኗ እንዳልተለያት እናቱ ጭራሽ ታውቃለች ማለት ነው፣ የእሷ እናት። ይሄንን ለእናንተ ፎቶውን አልቀበልም ያለችው ለእናንተ ትልቅ ትምህርት ለመስጠት ነው። ቤተሰብን ትቶ ወንድ ተከትላ ለምትሄድ ሴት ትልቅ ትምህርት ነው የሰጠችው ፍቅርዬ ማለት ነው። ሲቀጥል ፉአድ እሷን በጭራሽ ትቶ አይሄድም። ጨዋ ስርዓት ያለው ወንድ ነው በነገራችን ላይ። ነገር እየመጣችሁ አትፈልፍሉ። እሷን ለማሳቀቅ የምትሞክሩ፣ እሷን ዝቅ ለማድረግ የምትሞክሩ፣ ለወንድ ልጅ ክብር ኧረ እባካችሁ ነው እንዴ? አንገት ላይ እየተላላሰ ሚዲያ ላይ ለገንዘብ ራሷን ላረከሰች ሴት እንደዛ እንድትሆንላችሁ ትፈልጋላችሁ? ለገንዘብ ብላ እራሷን ወንድ ደረት ላይ ወንድ አንገት ላይ ለምትላላስ ሴት፣ የቤተሰቦቿን ክብር ለማትጠብቅ ሴት እንደዛ መሆን አለባት እንዴ? እኔ ሌላ ጸባይ ነው ያለኝ ውዶቼ፣ እኔ ሌላ ጸባይ ነው ያለኝ፣ እናንተ ደግሞ ሌላ ጸባይ ነው ያላችሁ አይደለም? ስለዚህ ሁላችንም አንድ አይነት ጸባይ የለንም፣ አንድ አይነት ባህሪ የለንም፣ አንድ አይነት አቋም የለንም። አንድ አይነት አቋም ሴት ሁላ ቢሆን ኖሮማ አገር ትለመልም ነበር። ስለዚህ እሷን ተዋት። የምትጽፉ እዚህ comment እየመጣችሁ የምትጽፉ